السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። የእንግሊዘኛው ትምህርታችን ዛሬም እንደቀጠለ ነው። በእንግሊዘኛው ክፍለ ጊዜ ዛሬ 18ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት ትላንት ምን ተምረን ነበር የሚለውን በአጭሩ ለማስታወስ ያህል በትላንትናው ክፍለ ጊዜ ሁለት ርዕሶችን ነበር የተመለከትነው። የመጀመሪያው gender nouns የሚል ነበር። Gender nouns ወይንም ደግሞ ጾታዊ ስሞች የሚል ነው። የተለያዩ ስሞች አሉ። እነዛ ስሞች ጾታን መሰረት ያደረጉ ናቸው። አንድም ለወንድ ነው፣ ካልሆነ ደግሞ ለሴት የሚያገለግሉ ናቸው ማለት ነው። ለወንድ የተሰጠው ስም ለሴት አይሆንም። ልክ ጾታ በሁለት ከፍለን እንዳየነው ማለት ነው። ለወንድ male ካልን ለሴት female እንደምንለው ሁሉ የተለያዩ ስሞች ደግሞ እንወስዳለን። አንድም ሴትን ብቻ የሚያመለክቱ ናቸው፣ ካልሆነ ደግሞ ወንድም ብቻ የሚያመለክቱ ናቸው። እንደ ምሳሌ ለወንድ brother ካልን ለሴት sister ነው የምንለው። ለወንድ father ካልን ለሴት mother ነው የምንለው። በሙያም ራሱ ለወንድ ለምሳሌ actor ካልን ለሴት actress እንደዚህ እንደምንል አይተን ነበር። በሁለተኛው ርዕሳችን ደግሞ ስለ common nouns ነበር ያየነው። Common nouns ማለት የጋራ ወይም ደግሞ የወል ስሞች ናቸው። ለወንድም ለሴትም የሚያገለግሉ ስሞች ናቸው ብለን ተመልክተን ነበር። የማይለዩ ማለት ነው። ለወንድም ለሴትም የሚያገለግሉ ስሞች ናቸው ብለን እንደ ምሳሌ student፣ student ተማሪ ማለት ወንድም ተማሪ ነው የሚባለው፣ ሴትም ተማሪ ያው ተማሪ ነው የምትባለው። በሙያ ደረጃ ራሱ ብንመለከት ዶክተር ለሴትም ዶክተር ነው፣ ለወንድም ዶክተር ነው የሚባለው ብለን በርከት ያሉ ምሳሌዎችን ዘርዝረን ተመልክተን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ እዚህ ጋር እንደምትመለከቱት compound nouns ይላል። Compound nouns ማለት በአማርኛ ድርብ ስሞች ወይንም ደግሞ ጥምር ስሞችም ይባላል። እንደዛ እንደማለት ነው። Compound nouns እንግዲህ እንደሚታወቀው እስከ ዛሬ ድረስ ከ nouns አልወጣንም። Nouns የሚለው ርዕሳችን በጣም ሰፊ ነው፣ ብዙ ነገሮችን ይዟል። የተለያዩ ስሞችን ነው እየተመለከትን ያለነው እና በዚህ ርዕስ ስር የምንመለከተው ነገር ምንድነው? Compound nouns ማለት ድርብ ወይንም ደግሞ ጥምር ስሞች እንደማለት ነው። እንዴት ነው የሚጣመሩት ካልን እንደ ህጉ እዚህ ጋር እንደምትመለከቱት ሁለትና ከዛ በላይ የሆኑ ቃላቶች አንድ ላይ ተጣምረው የመሰረቱት ስም ነው ድርብ ስም ወይንም ደግሞ ጥምር ስም የሚባለው። ይሄ እንደ ህጉ ነው፣ ሁለትና ከዛ በላይ። ነገር ግን በብዛት የሚታየው ሁለት ብቻ ነው። ሁለት ስሞች በአንድ ላይ ተጣምረው አንድ ስም ወይንም አንድ ቃል የሚመሰርቱት ማለት ነው። እነዛ ሁለት ስሞች ስሞችም ሊሆኑ ይችላሉ፣ ቃላቶችም፣ ሌሎችም ግሶችም ሊሆኑ ይችላሉ፣ nouns ም ሊሆኑ ይችላሉ፣ verb ም ሊሆኑ ይችላሉ፣ adjective ም ሊሆኑ ይችላሉ፣ adverb ም ሊሆኑ ይችላሉ። ዞሮ ዞሮ ሁለት ናቸው። ሁለቶቹ አንድ ላይ ተጣምረው አንድ ወጥ የሆነ ወይንም ደግሞ አንድ ትርጉም ያለው ቃል ይሰጡናል ማለት ነው። ሁለቶቹም ለየብቻ ትርጉም አላቸው። ለየብቻ ሲነጣጠሉም ማለት ነው። አንድ ላይ ሲጣመሩም ደግሞ አንድ ወጥ የሆነ ትርጉም ያለው ቃል ወይንም ስምም ሊሆን ይችላል፣ ግስም ሊሆን ይችላል ይሰጡናል ማለት ነው። ሁለቱ አንድ ላይ ተጣምረው for example እንደ ምሳሌ እዚህ ጋር bedroom፣ bedroom ማለት ያው የመኝታ ክፍል እንደማለት ነው። Bedroom ተመልከቱ፣ ከምንና ከምን ነው ይሄ የተመሰረተው? Bed ለብቻው አንድ ቃል ነው። Room ለብቻው አንድ ቃል ነው። ያው እነዚህ ቃላቶች ሁለቱም ስም ናቸው፣ noun ነው የሚያመለክቱት። Bedroom፣ bed ማለት አልጋ ማለት ነው። Room ማለት ደግሞ ክፍል ማለት ነው። ለየብቻ ማለት ለየብቻም ትርጉም አላቸው። አንድ ላይ ሲጣመሩ ደግሞ bedroom መኝታ ክፍል ማለት ነው። ስለዚህ ሁለቱም በአንድ ላይ ተጣምረው አንድ ትርጉም የሚሰጥ መኝታ ክፍል የሚባል ስም ሰጥተውናል ማለት ነው። ስለዚህ ይህ ቃል ምን ይባላል? ድርብ ስም ወይንም ጥምር ነው። ሁለት ናቸው በአንድ ላይ የተጣመሩት ማለት ነው። አጻጻፉ በዚህ መልኩም ይጻፋል። አሁን በጻፍኩት መሰረት ማለት ነው። Bedroom በአንድ ላይ bed እና room በአንድ ላይ ማለት ነው። ምንም መካከል ላይ ክፍተት ነገር ሳይኖር በእንደዚህም ይጻፋል። አንዳንዴ ደግሞ ትንሽ ተራርቀው bed ለብቻው መካከል ላይ ትንሽ gap ነገር ወይንም ደግሞ ክፍተት ነገር ይኖርና ትንሽ ፈቀቅ ተብሎ room እንደዛም ይጻፋል። እሱም ያው ጥምር ነው የሚባለው። አንዳንዴ ደግሞ ትንሽ ፈቀቅ ሳይባል ነገር ግን በሁለቱ ቃላቶች መካከል hyphen። Hyphen ማለት ሰረዝ ነገር ልክ እንደዚችኛይቱ ማለት ነው። ይቺ አሁን እዚች ጋር ብትገባ በ D እና በ R መካከል፣ bed ለብቻው room ለብቻው፣ መካከል ላይ በምንድን ነው የምትለየው? በ hyphen። ይቺ hyphen ትባላለች። ይቺ ምልክት እዚህ ጋርም ብትገባ ያው በዛም ይጻፋል ማለት ነው። Bedroom በእንደዚህም ይጻፋል፣ ትንሽ ተራርቆም ይጻፋል፣ መካከል ላይ ይቺ ገብታም ይጻፋል። በሶስቱም መንገድ ማለት ነው ያስኬዳል። ስለዚህ bedroom እንደዚሁም ቢጻፍ ያው መኝታ ክፍል ማለት ነው። አንድ ወጥ የሆነ። እዚህ ጋር motorcycle ሁለተኛው ምሳሌ ማለት ነው። Motorcycle፣ motorcycle ም እንደምታዩት ሞተር ለብቻውም አንድ ቃል ነው። ሳይክልም አንድ ትርጉም ያለው ቃል ነው ማለት ነው። ምናልባት ለየብቻ ሲነበቡ ወይንም ደግሞ ለየብቻ ሲተረጎሙ ትርጉማቸው እየቅልም ሊሆን ይችላል። ሞተር ሳይክል ከሚለው ጋር ላይሄድም ይችላል፣ ሊሄድም ይችላል። ነገር ግን አንድ ጋር ሲጣመሩ አንድ ትርጉም ያለው ነገር ነው የሚሰጡን። ሞተር ሳይክል፣ ሞተር ለብቻው ትርጉም አለው፣ ሳይክል ለብቻው ትርጉም አለው። አንድ ላይ ሲጣመሩ ሞተር ሳይክል ያው ሞተር ብስክሌት፣ ይሄ የሚነዳ ሞተር ብስክሌት ማለት ነው። እሱ ማለት ነው ትርጉሙ። እና ሞተርና ሳይክል አንድ ላይ ተጣምረው ነው አንድ ትርጉም ያለው ቃል የሰጡ ማለት ነው። ወደ ሶስተኛው ስንመጣ washing machine ነው። አያችሁ እዚህ ጋር ትንሽ gap አለው። እንደዚህ ነው አጻጻፉ ራሱ እንደዚህም ይጻፋል። በመካከል ላይ ይችን ብትገባም ይሆናል፣ ምንም ጣጣ የለውም። Washing machine፣ washing ለብቻው ነው፣ ማሽን ለብቻ ነው። እዚህ ጋር አያችሁ ይሄ ስም ነው፣ noun ነው ማሽን የሚለው። Washing ደግሞ ይሄ ደግሞ verb ነው። ችግር የለውም። አንዱ verb አንዱ noun ሊሆን ይችላል። አሁን ስለ verb ገና አልተማርንም። ግስ ማለት ነው። እስካሁን ድረስ ስም ላይ ነው ያለነው። ስለ ግስ ገና አልተማርንም። አንዱ ግስ ነው፣ አንዱ ስም ነው። ችግር የለውም። አንዱ ግስ አንዱ ስም፣ ሁለቱም ስሞች ሊሆኑ ይችላሉ። ሁለቱም ግሶች ሊሆኑ ይችላሉ። አንዱ ግስ ገላጭ አንዱ ስም ገላጭ ሊሆን ይችላል። ገና ወደፊት እሱን ገና እንማራለን ስለ ግስ፣ ግስ ገላጭ። አሁን ስም ብቻ ነው እየተማማርን ያለነው። ስለ ስም ገላጭም ገና ወደፊት እንማራለን። እና እዚህ ጋር አሁን ግስ ነው የሚያመለክተው፣ ይሄኛው ስም ነው የሚያመለክተው። Washing machine ማለት ልብስ ማጠቢያ ማሽን ነው። ወይንም በአረብኛ غسالة የሚባለው ማለት ነው። ዞሮ ዞሮ ይሄ ሁለቱም በአንድ ሆነው አንድ ትርጉም ያለው ነው የሰጡን። አንድ ይሄ ልብስ ማጠቢያው ማሽን ማለት ነው። ሌላኛው ምሳሌ policeman። Policeman ማለት እንግዲህ ፖሊስ ለብቻው man ለብቻው ትርጉም ያለው ነው። Policeman ም ያው ፖሊስ ማለት ነው። ወይንም ደግሞ ወንድ ፖሊስ ብለው የሚያስቀምጠዋል። በ policeman ማለት ፖሊስ policeman ይባላል። እንደገና የወንድ specially የወንድ ፖሊሶች ነው policeman የሚሏቸው ማለት ነው። ሌላኛው boyfriend። Boyfriend እንግዲህ ሰሞኑን በተለያየ መልኩ ምሳሌ ስንወስዳቸው ነበር። Boyfriend እና girlfriend ን እዚህም ጋር መጥተዋል ይሆናሉ። ያው ስለሚሆኑ ነው። ለዚህኛውም ለድርብ ወይንም ጥምር ስም ምሳሌ ስለሚሆኑ ነው እዚህ ጋር ያመጣኋቸው። Boy ለብቻው አንድ ቃል ነው። Friend ለብቻው አንድ ቃል ነው፣ ትርጉም አለው። አንድ ላይ ሲጣመሩ ደግሞ boyfriend የወንድ ጓደኛ እንደ አንድ ቃል ታዩ ማለት ነው። Girlfriend ም እንደዛው፣ girlfriend ም girl ለብቻው ትርጉም አለው፣ friend ለብቻው አለው። አንድ ጋር ሲመጡ girlfriend፣ girlfriend የሴት ጓደኛ እንደማለት ነው። ሌላኛው ምሳሌ ሶፍትዌር ነው። ሶፍትዌር ይህም ለየብቻው ትርጉም አለው። ነገር ግን በአንድ ላይ ሲመጣ አያችሁ እንደዚህ ጋር ተጣምሮ ማለት ነው። ሶፍትዌር ማለት የኮምፒውተር ፕሮግራም ማለት ነው። ኮምፒውተር ውስጠኛው ፕሮግራሙ ወይንም system ኡ ማለት ነው ሶፍትዌር ይባላል። ከላይ physically የምንመለከተው ደግሞ hardware ነው። ስለ ኮምፒውተር ብትማሩ ከላይ ያለው physically hardware ነው። ውስጠኛው ፕሮግራሙ ወይንም ደግሞ system ኡ ደግሞ ሶፍትዌር ይባላል። ዞሮ ዞሮ እነዚህ ጥምር ቃላቶች ናቸው በአንድ ላይ የመጡት ማለት ነው። ሌላኛው ምሳሌ green house ነው። Green house፣ green እኮ አሁን ለብቻው አረንጓዴ በ color እንኳን ማለት ነው፣ አረንጓዴ color ያለው green ይባላል። House ደግሞ ቤት ነው። አንድ ላይ ሲመጣ ግን አረንጓዴ ቤት ተብሎ አይደለም የሚተረጎመው ለብቻው፣ ማለቴ በተናጠል ሌላ ሌላ ትርጉም አላቸው። በአንድ ላይ ሲመጡ ደግሞ ሌላ ቃል ወይንም ሌላ ትርጉም ያለው ነገር ሊሰጡን ይችላሉ። Green house አሁን የእጽዋት ማሳደጊያ ልክ እንደ ቤት ነገር፣ እንግዲህ ምናልባት አይታችሁም ከሆነ green house ማለት ነው። በተለይ ፍል ነገር አትክልት ማለት ነው። እጽዋት ይፈላበታል፣ ማሳደጊያም እንደዛ ይሄ ችግኝ ነገር ምናምን ማለት ነው። ማልሚያ ወይንም ማሳደጊያ ቦታ ያ green house ይባላል። Green house effect ማለት ደግሞ እንደዛው ተሰርቶ ልክ በላስቲክ ቤትም ሊሆን ይችላል፣ ብቻ የሆነ ለእጽዋት ተስማሚ በሆነ መልኩ ተሰርቶ የማሳደጊያ ቦታ ነው። እሱ በተለይ በኦሮመኛ taatee mana magariisaa ይባላል። Green house effect የሚባለው ማለት ነው። ሌላኛው White House ነው። White House ማለት እንግዲህ እኔ ምሳሌ የወሰድኩት የአሜሪካንን ቤተ መንግስት ነው። ዞሮ ዞሮ የአሜሪካን ቤተ መንግስት green ማነው White House ነው የሚባለው። White House፣ white ለብቻው ነጭ ማለት ነው። House ቤት ነው። ግን ያው የአሜሪካን ቤተ መንግስት አይታችሁ ከሆነ ነጩ ቤተ መንግስትም ይባላል። ያው ቀጥታ ተተርጉሞ ማለት ነው ከዚህ ጋር እና እሱ አሁን White House ይባላል። እኛ እዚህ ጋር የፈለግነው እኛ የአሜሪካንም ይሁን የአውሮፓም ይሁን የማንም ይሁን ዞሮ ዞሮ እኛ አሁን እዚህ ጋር የፈለግነው White House ሁለት ጥምር ቃላቶች ናቸው። በአንድ ጋር ተጣምረው አንድ ትርጉም ያለው ነገር ሰጥተውናል። እንደ ምሳሌ የአሜሪካኑ ቤተ መንግስት White House ይባላል ማለት ነው። ሌላኛው text book ነው። Text book ማለት መማሪያ መጽሐፍ ነው። Text ለብቻው እንግዲህ የሆነ ጽሁፍ ነገር ማለት ነው። ጽሁፍ፣ book ያው መጽሐፍ ነው። ግን በአንድ ላይ ሲጣመሩ text book፣ text book መማሪያ መጽሐፍ ማለት ነው። ይሄ የምንማርበት class የምንማርበት እንግዲህ ማንኛውም መጽሐፍ ይሁን እሱ text book ይባላል። ሌላኛው exercise book ነው። Exercise book ይባላል። Exercise book ማለት መማሪያ ደብተር ነው። Exercise ማለት ለብቻው እኮ ልምምድ ማለት ነው። ለምሳሌ አንድ ሰው ስፖርትም ሲሰራ የሆነ ልምምድ ነገር ካደረገ exercise እያደረገ ነው ነው የሚባለው። ለሌላም ነገር ይሆናል። የሆነ ልምምድ ነገር exercise ነው የሚባለው። በዚህ ጋር ሲጣመር ደግሞ book ለብቻው መጽሐፍ ማለት ነው። አንድ ላይ ሲሆን ግን exercise book ማለት መማሪያ ደብተር ማለት ነው። ደብተር ይሄ የምንጽፍበት ደብተር እሱ ነው መማሪያ ደብተር የሚባለው። በአጭሩ የዛሬው ትምህርታችን ይህን ይመስላል። ዛሬ የተማርነው እዚህ ጋር topic ኣችን ማለት ነው compound nouns ነው። ድርብ ወይንም ጥምር ስሞች ማለት ሁለትና ከዛ በላይ የሆኑ ቃላቶች ለየብቻም ትርጉም አላቸው። በአንድ ላይ ሲጣመሩ ደግሞ ሌላ ራሱን የቻለ አንድ ትርጉም እንደሚሰጥ ተመልክተናል። በተለይ በተለይ የሁለት ሁለት ነው በብዛት የሚታየው፣ ሁለት ሁለት ናቸው በአንድ ላይ የሚጣመሩት። በርከት ያሉ ምሳሌዎችን እዚህ ጋር ተመልክተናል። እያንዳንዳቸው ትርጉም አላቸው። በአንድ ላይ ሲጣመሩ ደግሞ አንድ ወጥ የሆነ ትርጉም ያላቸው ስሞች ይሆናሉ። የአጻጻፋቸው ሁኔታ አንድም በእንደዚህ ሁኔታ በአንድ ላይ ተከታትሎ ማለት ነው። ሁለቱም ቃል ምንም አይነት መካከል ላይ gap ሳይኖር በእንደዚሁ ይጻፋል። ወይንም ደግሞ አንዱ ራቅ ምናምን ነገር ሆኖ ለምሳሌ እዚህ ጋር የት ጋር ነው? እዚህ ጋር እንደምትመለከቱት ይሄ exercise እና book ትንሽ gap አለው። እዚህ ጋርም washing machine አያችሁ፣ እዚህ ጋር እንደምትመለከቱት መካከል ላይ gap አለው። በእንደዚህም ይቻላል። ካልሆነ ደግሞ በዚች በምልክት hyphen፣ እኛ አሁን እዚህ ጋር hyphen ያደረግኩት ለዚህ ምሳሌ አይደለም። እዚህ ጋር እኔ የአማርኛውን ለመተርጎም ሲባል ነው እዚህ ጋር የጻፍኩት እንጂ እዚህ መካከልም ብትገባ bed እና room መካከልም እሷም ታገለግላለች። በዛም መልኩ ሊጻፍ ይችላል ማለት ነው። እና የዛሬው ትምህርታችን ባጭሩ ይህን ይመስላል። ቪዲዮውን like አድርጉ። ያልገባችሁ ነገር ካለ comment ላይ አስቀምጡልን። Subscribe ማድረግ አትርሱ። እንደዚሁም share ማድረግ አትርሱ። በእኔ በኩል ይሄን ይመስላል። መልካም ትምህርት ተመኘሁላችሁ። ወንድማችሁ አቡረያን ነበርኩኝ። والسلام عليكم ورحمة الله وبركاته።